ሰላም ቤተሰቦች፣ እንደተለመደው ዛሬም በጣም አስገራሚና ልብ አንጠልጣይ ታሪክ ይዤላችሁ መጥቻለሁ። ታሪካችን የሚጀምረው ዩ የምትባል የሁለተኛ ደረጃ ተማሪ ስናይ ሲሆን አባቷ በልጅነቷ በመሞቱ ምክንያት ከእናቷ ጋር በአንድ ድሃ ሰፈር ውስጥ በችግር ይኖራሉ። እናቷ ገንዘብ ለማግኘት እንደ መጨረሻ አማራጭ በዕድሜ የገፉ ወንዶችን ለማሳጅ ወደ ቤቷ ታመጣና ከእነሱም ጋር የጾታ ግንኙነት ትፈጽማለች። ነገር ግን ለልጇ አስከፊ እናት ስትሆን ለድህነታቸውን ብዙ ጊዜ ዩን ትወቅሳታለች። አንድ ቀን ጠዋት ዩ በከባድ የሆድ ህመም ከእንቅልፏ ትነቃና ለእናቷ ብትነግራትም እናትየው በብስጭት ስሜት ህመሟን ችላ ትለዋለች። ጎረቤታቸውም ቺሚንግ የዩ ብቸኛ ጓደኛ ሲሆን ወደ ትምህርት ቤት በሚሄዱበት መንገድ ላይ የሆነች ልጅ ከሌላ ትምህርት ቤት በመጡ ተማሪዎች ጥቃት ሲፈጸምባት ዩ ብታይም ልጅቷን ለመርዳት ግን አልቆመችም። ትምህርት ቤት ውስጥ ያቺው ልጅ እንደ አዲስ ተማሪ ትመጣና ወዲያውኑ አዳዲስ ጓደኞችን በማፍራት ራሷን ሺያኦሚ በማለት ታስተዋውቃለች። በክፍል ውስጥ ቺሚንግና ዩ እንደ ሁልጊዜው አብረው ሆነው ሳለ የቅርብ ጓደኝነታቸውን ያስተዋለችው ሺያኦሚ በቅናት ስሜት ስትናደድ፣ ምክንያቱም ቺሚንግን መውደድ ስለጀመረችና ከዩ ጋር ያለው ቅርርብ አበሳጭቷት እንደሆነ እንረዳለን። በዚያኑ ቀን ቺሚንግ የፈተና ውድድር በማሸነፉ ሽልማት ሲበረከትለት ሺያንግ የምትባል አበባ ካሸተተች የሚያማት ልጅ በአጋጣሚ ከእቅፍ አበባው ጋር ትነካካና አሟት ስትወድቅ በፍጥነት ወደ ሆስፒታል ትወሰዳለች። በዚሁ ጊዜ ዩም በሆድ ህመም ምክንያት ሆስፒታል ትገኝና ሐኪሙ በግብረ ስጋ ግንኙነት የሚተላለፍ በሽታ እንዳለባት ይነግራታል። ዩ ከማንም ጋር የግብረ ስጋ ግንኙነት ፈጽማ ስለማታውቅ ዜናው በጣም ያስደነግጣታል። የሕክምና ወጪውም እሷ ልትሸፍነው ከምትችለው በላይ ስለሆነ አቅሟ የቻለውን ህመሙን ለማስታገስ የሚረዳ ርካሽ መድኃኒት ገዝታና ተስፋ ቆርጣ በእንባ እየተራጨች ወደ ውጪ ትሮጣለች። በአሳንሰር ውስጥ ሰንሺን ከሚባል የትምህርት ቤቷ ልጅ ጋር ትገናኝና ሊያናግራት ቢሞክርም እሷ ግን ችላ ትለዋለች። ሰንሺ የሺያንግ መንታ ወንድም ሲሆን ሆስፒታል ውስጥ ቺሚንግና እህቱን አግኝቶ ወደ ቤቷ ይወስዳታል። በዚያኑ ምሽት ዩ ለእናቷ ጥሩ ስሜት እንደማይሰማት ብትነግራትም እናቷ ለአዲስ የትምህርት ቤት ዩኒፎርም ገንዘብ እንደማያስፈልጋት በማሰብ ችግሯን ለመስማት ፈቃደኛ አትሆንም። በዚህን ጊዜ ዩ ችግሯን በራሷ ለመፍታት ትወስናለች። ቺሚንግ ሲመለስ አበባዎቹን ለዩ ሰጥቷት ስለ ሐኪም ቀጠሯ ቢጠይቃትም እሷ ግን ሁሉም ነገር ሰላም እንደሆነ ዋሽታ ትነግረዋለች። ብዙም ሳይቆይ የቺሚንግ እናት ከዩ አይነት ሰው ጋር እንዲቀራረብ ስለማትፈልግ ወደ ቤት እንዲገባ ልጇን ትጠራዋለች። በማግስቱ ትምህርት ቤት ላይ ሰንሺን ክፍል ውስጥ ሆኖ ወደ ውጭ ሲመለከት ዩ በኮሪደሩ ስትሮጥ ያያትና እሷን በአሳንሰሩ ካየበት ጊዜ ጀምሮ ከእሷ የአይን ፍቅር እንደያዘው ሲያስብ ይስቃል። በኋላ ላይ ሺያኦሚ እና ጓደኞቿ ወደ ፓርቲ ለመሄድ ሲወስኑ ሺያኦሚ ከቺሚንግ ጋር ጓደኝነት ለመመስረት በማሰብ እሱን አብሯቸው እንዲመጣ ለማሳመን ትሞክራለች። በቀጣዩ ትዕይንት ቺሚንግ ወደ ፓርቲው ለመሄድ ሲዘጋጅ መንገድ ላይ ከዩ ጋር ይገናኝና በድንገት ራሷን ስታ ትወድቃለች። በዚህ ጊዜ ቺሚንግ ወደ ሆስፒታል ሲወስዳት ሐኪሙ በከፍተኛ የደም ግፊት ምክንያት እንደደከመች ይገልጽለታል። ገንዘብ ስላልነበራት ቺሚንግ የሆስፒታሉን ወጪ ከፍሎ ተጨማሪ ገንዘብ ሊሰጣት ቢሞክርም ዩ ምቾት ስላልተሰማት አልተቀበለችውም። ቺሚንግ እሷን በመንከባከብ ተጠምዶ ስለነበር የሺያኦሚን ግብዣ ይረሳውና ሺያኦሚ እሱ እቅዳቸውን የሰረዘው በዩ ምክንያት መሆኑን ስታውቅ በቅናት ትሞላለች። በቀጣዩ ትዕይንት ቺሚንግ ቤቱ ላይ በአባቱ የኪስ ቦርሳ ውስጥ ገንዘብ ያስተውልና የዩ የገንዘብ ችግር ትዝ ብሎት ገንዘቡን ይሰርቅላታል። በማግስቱ ትምህርት ቤት ገንዘቡን ቢሰጣትም እሷ ግን ለመቀበል ፈቃደኛ ስላልሆነች ወደ መጨቃጨቅ ይገቡና ነገሩ እየከረረ ሲመጣ ዩ ብቻዋን ወደ ቤቷ ትመለሳለች። ይህንን የተመለከተችው ሺያኦሚ ዩን ስትከተላት ዩ የሄደችው ወደ ቤቷ አቅጣጫ ሳይሆን በግብረ ስጋ ግንኙነት የሚተላለፉ በሽታዎችን ወደሚያክም አንድ አሮጌ ክሊኒክ ስለነበር በክሊኒኩ ፊት ለፊት ስትቆም ታያለች። ከዚያም ዩ ወደ ውስጥ ስትገባ ሺያኦሚ ፎቶ በማንሳት እንደ ማስረጃ ትይዛለች። ከቀጣዩ ቀን ጀምሮ ስለ ዩ በሽታ የሚገልጽ ወሬ በትምህርት ቤት ውስጥ ይሰራጭና ተማሪዎች ስሟን እየጠሩ ሲያሾፉ፣ በሄደችበት ሁሉ ሲሳደቡ፣ ቆሻሻ ውሃ ሲደፉባት፣ የተረፈ ምግብ እንድትበላ ሲያስገድዷት ዩ ዝም ብላ ታልፈዋለች።
ሕይወቷ ከሰላማዊ ወደ ከፋ ሁኔታ በአንድ ሳምንት ሲለወጥ ያ ውድ ጓደኛዋ ቺሚንግ የክፍል ተጠሪ ቢሆንም እሷን ለመርዳት ጊዜ ያጣል።
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻነሉን ደግሞ subscribe ማድረግ እንዳይረሳ እያልን ወደ ታሪካችን እንመለሳለን።
አንድ ቀን የክፍል ጓደኞቿ ቦርሳዋን ኩሬ ውስጥ ይወረውሩባትና ቦርሳዋን ለማውጣት ወደ ውስጥ በምትገባበት ጊዜ ሰንሺ አይቶ እራሷን ልታጠፋ እንደሆነ በማሰብ እሷን ለማዳን ወደ ውሃው ይዘላል። እየጎተተ ሲያስወጣት የተናደደችው ዩ ኩሬው ጥልቀት የሌለው እንደሆነና መሞት እንደማትፈልግ ስትነግረው ሰንሺ ትንሽ እንደማፈር ይላል። ማዘኗን የተመለከተው ሰንሺ እንደ ሌሎቹ አልፈረደባትምና ስሜቷን ለማደስ ቀልድ ሲቀልድ ዩ ከሳምንታት በኋላ ለመጀመሪያ ጊዜ ጥሩ ስሜት ተሰምቷት ፈገግ ትላለች። በማግስቱ ትምህርት እንድታቋርጥ አድርጎ ወደ አንድ መናፈሻ ይወስዳትና ለረዥም ጊዜ ያወራሉ። ዩ በሽታው እንዳለባትና ወሬውም እውነት መሆኑን ብትነግረውም ሰንሺ ግድ አልሰጠውምና ጓደኛ መሆን እንደሚፈልግ ገልጾ ሰው ሲያንገላታት ራሷን መከላከል እንዳለባት ተናግሮ ያበረታታታል። በቀጣዩ ቀን ዩ የእሱን ምክር በልብ ይዛ ወደ ትምህርት ቤት ትሄድና አንዲት ልጅ ማስቲካ ጸጉሯ ላይ ስትለጥፍባት ዩ ጸጉሯን ቆርጣ ማስቲካውን በልጅቷ ጸጉር ላይ ትለጥፍባታለች። ሴት ተማሪዎቹ ዩን እንደ ዝምተኛ ያዩዋት ስለነበር በዚህ ድንገተኛ ባህሪዋ ይገረማሉ። ከዚያም በምሳ ሰዓት አንድ ልጅ አውቆ ምግቡን በመድፋቷ እሷን ሲወቅሳት ዩ የውሃ ቱቦ አምጥታ ቺሚንግ እስኪያቆማት ድረስ ልጁን በውሃ ታጠቃዋለች። ይህንን ያየው ቺሚንግ ለራሷ እንድትቆም ያበረታታት ሰው ሰንሺ መሆኑን ሲያውቅ ሰንሺን በቡጢ ይመታዋል። ሰንሺ ጥሩ ተማሪ ስለነበር ቺሚንግ ሰው እያጣላ ነው ብሎ ለመምህር ሲናገር ሰንሺ ችግር ውስጥ ይገባል። እህቱ ሺያንግም ለምን ከሰው ጋር እንደተደባደበ ስትጠይቀው ሰንሺ ለሴት ጓደኛዬ ብዬ ነው ብሎ ይመልስላታል። በዚያ ቀን ዩ ቀደም ብላ ወደ ቤቷ ስትመለስ እናቷን ከደንበኛዋ ጋር ታገኛትና ልጇን ደንበኛዋ እንዲያይባት እናትየው ስላልፈለገች ወደ ውጭ እንድትወጣ ለዩ ነግራ እሷን ትከተላታለች። ዩም እያመማት ስለሆነ ተጨማሪ መድኃኒት ለመግዛት ገንዘብ እንድትሰጣት ትለምናታለች። እናቷ ግን አዝናላት ሳይሆን ደንበኛዋ ልጇን እንዲያይ ስላልፈለገች ጥቂት ብር ሰጥታ ወደ ቤት እስከ ማታ እንዳትመጣ ትነግራታለች። በማግስቱ ዩና የክፍል ጓደኞቿ ወደ ሙዚየም ይሄዱና ዩ ቦርሳዋን አውቶቡስ ውስጥ ትታው ስትወጣ ሺያኦሚና ቡድኗ አንድ ሴራ ለመስራት ያስባሉ። በሙዚየሙ ውስጥ ሰንሺ ከጎኗ ሳይለይ አብሯት ሲውል፣ በተመሳሳይ ቺሚንግ እና ሺያንግም አብረው ሆነው ፍቅረኛሞች ይመስላሉ። ከዚያም እንደ ድንገት አራቱ ጓደኛሞች ሲገናኙ ቺሚንግ ውድ ጓደኛው ከሚጠላው ሰው ጋር መሆኗን ሲያናደው፣ ሰንሺም እህቱ ከቺሚንግ ጋር መሆኗን አላስደሰተውም። ከጉብኝቱ በኋላ ዩ ወደ አውቶቡሱ ስትመለስ የኪስ ቦርሳዋ ባዶ ሆኖ ታገኘዋለች። ከሴራው በስተጀርባ ሺያኦሚ እንዳለች በማወቅ ገንዘቡ የት እንዳለ በጸባይ እንድትነግራት ትጠይቃታለች። የሺያኦሚ ጓደኞች ግን በተሰረቀው ገንዘብ የገዙትን ከረጢት ሙሉ ብስኩትና ቸኮሌት ሲያሳዩት ዩ በንዴት በመሞላት ሺያኦሚን ታስወድቃትና የመድኃኒት ሽሮፑን ፊቷና አይኗ ላይ በመድፋት ትደበድባታለች። ቺሚንግ መጥቶ ሲገላግላቸው ሁከቱ ይቆምና ዩን ወደ ባህር ዳርቻ ወስዶ የደረሰባትን በደል ሳያቅ ስለተደባደበች ብቻ እየጮኸ ይቆጣታል። በተጨማሪም በሽታው እንዳለባት ለምን እስካሁን እንዳልነገረችው ሲጠይቃት ቺሚንግ እሷም እንደ እናቷ በዚያ ሙያ ውስጥ እንዳለች እንዳሰበ ትረዳና ይህ አስተያየቱ የዩን ልብ ይሰብረዋል። ስለደረሰባት በደል ሁሉ ተናግራ እሱ በዛን ጊዜ እንዳልረዳት ታስታውሰውና ጥላው ትሄዳለች። በሌላ ትዕይንት ቤት ውስጥ የእናቷ ደንበኛ ከጨረሱ በኋላ ለመጠራረግ የዩን ፎጣ ሲጠቀም እናትየው ትቆጣዋለች። አንድ ቀን ዩ መድኃኒት መግዣ ገንዘብ ቤት ውስጥ ስትፈልግ የእናቷ ከደንበኞቿ የሰበሰበችው ገንዘብ የያዘ ፖስታ ብታገኝም በድንገት እናቷ ወደ ቤት መጥታ ስለ በሽታው ከትምህርት ቤት ስለሰማች ልጇን ባለግሽ ብላ መደብደብ ትጀምራለች። ዩ ግን ከማንም ጋር የግብረ ስጋ ግንኙነት እንዳልፈጸመች እየማለች ስትናገር ያኔ እናቷ በሽታው የዩ ሊሆን የቻለው ደንበኛዋ ከተጠቀመው ፎጣ ሊሆን እንደሚችል ትረዳለች። ይህ እውነታ በእናቷ ላይ ድንጋጤና የጥፋተኝነት ስሜት ስለፈጠረባት ወዲያውኑ ዩን ወደ ሆስፒታል ወስዳ በሽታው እንዲለቃት የሌዘር ሕክምና ወጪን ትከፍላለች። ከሕክምና በኋላ ዩ ተሽሏት ቀስ በቀስ ሕይወቷ እየተሻሻለ ሲሄድ የክፍል ጓደኞቿም እንደ በፊቱ እሷን ማስጨነቅ ያቆማሉ። አንድ ቀን በብስክሌት ወደ ቤቷ ስትሄድ ሶስት ሰዎች አንዲት ልጅ ሲደበድቡ ታይና ቀርባ ስትመለከት ልጅቷ ሺያኦሚ መሆኗን እንረዳለን። ጉልበተኞቹ ከሄዱ በኋላ ሺያኦሚ ለማንም እንዳትናገር ዩን ስትለምናት ዩ ትንሽ ካሰበች በኋላ በዝምታዋ ምትክ የተሰረቀውን ገንዘቧ እንድትመልስላት ትጠይቃታለች። ሺያኦሚ ግን ለመክፈል ፈቃደኛ ሳትሆን ስትቀር ዩም ሚስጥሯን ለመጠበቅ እንደማትችል ነግራ በብስክሌቷ ትሄዳለች። ሺያኦሚ ወደ ቤቷ ስትሄድ በጭንቀት ውስጥ ሆና ዩ ሚስጥሯን ከመናገሯ በፊት የዩን ስም ለማጥፋት እቅድ ታወጣለች። በማግስቱ ሰንሺ ዩን ለቀጠሮ ይዟት ሲወጣ በዚሁ ጊዜ ሺያኦሚ ዩን መስላ ለሺያንግ የጽሁፍ መልእክት በመላክ በአቅራቢያው ወደሚገኝ ሰው የማይሄድበት ቦታ እንድትመጣ ትጠይቃታለች። በእውነቱ መልእክቱን የላከችው ሺያኦሚ ስትሆን ዓላማውም ሺያንግን በመጉዳት ጥፋቱን በዩ ላይ ማላከክ እንደሆነ እንረዳለን። እቅዷም ሰርቶ ሺያንግ በግንባታው ቦታ ላይ በበርካታ ወሮበሎች ስትባረር ጨንቋት ጣሪያው ላይ ስትወጣ ያልጠነከረ እንጨት ረግጣ ትወድቅና ትሞታለች። የሺያንግ ስልክ ሲታይም message ኡን የላከች ራሷን ዩ ብላ የምትጠራ ሰው ስለነበረች ጥፋቱ በዩ ላይ ይወድቃል። በሚቀጥለው ትዕይንት ሰንሺና ወላጆቹ በሺያንግ ሞት አዝነው እያለቀሱ ከሆስፒታል ሲወጡ ዩ ታይና መልእክቱን እንዳላከች ብትናገርም ማንም አያምናትም። ሰንሺም ሆነ ቺሚንግ ሊያናግሯት ፈቃደኛ ስላልነበሩ በማግስቱ ትምህርት ቤት ላይ በደሉ በዝቶባት ጭራሽ የሰው ገዳይ እያሉ ሁሉም ይጠሯታል። በመጨረሻም ነገሮች ከቁጥጥር ውጭ ሲሆኑባት ዩ የመኖር ፍላጎቷን ታጣና ትምህርት ቤቱ አቅራቢያ ወደሚገኝ ሐይቅ በመሄድ ራሷን ለማስመጥ ታስባለች። መላው የትምህርት ቤቷ ተማሪም ዙሪያዋን ከቧት የሰው ገዳይ ስለሆነች ራሷን እንድታጠፋ ይገፋፏታል። ቺሚንግ እና ሰንሺም መጥተው ቢመለከቱም ሊያስቆሟት ስላልሞከሩ በክፉ አስተያየቶችና በጓደኞቿ የእሷን ሞት መፈለግ የተበሳጨችው ዩ ሀዘኗን ወደ ቁጣ ቀይራ የክፍል ጓደኞቿ እንደ ቆሻሻ እያየች ዋና ነፍሰ ገዳይ እነሱ እንደሆኑ ትነግራቸዋለች። ገዳይ ብለው የሚጠሯት እነሱ በየቀኑ እየገደሏት እንደነበር ታስታውሳቸውና ሁሉም ክፉ እንደሆኑ ትነግራቸዋለች። ይህንን ከተናገረች በኋላ ከእነሱ ጋር አንድ ዓለም ውስጥ መኖር አስጠልቷት ወደ ወንዙ ዘላ ራሷን ለማጥፋት ብትሞክርም ሰንሺ ገብቶ ያወጣታል። መጀመሪያ ላይ የሞተች ብትመስልም በኋላ ግን ወደ ሕሊናዋ ትመለሳለች። ጉልበተኞቹ እንኳ በቃላቶቿ ተነክተው በሰሩት ስራ የጥፋተኝነት ስሜት ይሰማቸዋል። ከክስተቱ ከጥቂት ሳምንታት በኋላ ፖሊስ መልእክቱን የላከችው ሺያኦሚ መሆኗን ደርሶበት እሷን በቁጥጥር ስር ያውሏታል። በዚሁ ጊዜ ቺሚንግ እና ቤተሰቡ ወደ ተሻለ ሰፈር ሲዛወሩ የዩ እናትም የማሳጅ አልጋዋን በመሸጥ ሌላ የስራ መስመር ትመርጣለች። በመጨረሻው ትዕይንት ዩ መጀመሪያ ከሰንሺን ጋር በተነጋገረችበት ኩሬ አጠገብ እንመለከትና ፊልሙም እሱ መጥቶ ሁለቱም ሲተያዩ ያበቃል።
ሀሳብ አስተያየታችሁን comment ላይ ጻፉልን። እዚህ ጋር የምትመለከቱትን ቪዲዮ ማየት እንዳትረሱ። ይመቻችሁ።